ነው እንደዚህ እያወራሁት እንደ ጭራሽ እኔ ክፉ ነገር ስለሱ አንድ ቀን የትም ጓደኞቹ ፊትም እንደዚህ እንትን ብዬ አላውቅም። እኔ በቃ close ለሚባለው ለወንድሙ ነው ተይው እንደዚህ ምከረው ነገ እንደዚህ ይሆናል ምናምን ብዬ የምመክረው ማለት ነው። ገባሽ? ግን ዛሬ እሱ እንደዚህ ያወራው በጣም ያው አላውቅም። እኔ እንጃ ምን እንደማደርግ አላውቅም እውነት።
ቃልዬ፣ ከይቅርታ ጋር አንድ ጥያቄ ልጠይቅሽ ፈቃደኛ ነሽ?
እሺ።
ለምንድን ነው ይሄ ሁሉ እየቻልሽ ያለሽው? ማለት እየሰከረ፣ ይቅርታ አድርጊልኝ፣ እየሰከረ መጥፎ ቃል እየተናገርሽ ምናምን ይሄን መስዋዕት እየከፈልሽ ያለሽው ለምንድን ነው? ለምንድን ነው የተቋቋምሽው?
ያው Life ጀመርኩ አይደለ? Life ስትጀምሪ ያ ሰው ይለወጣል ብለሽ ነው የምታስቢ፣ ገባሽ? አሁን ነገ ሌላ ወንድ የተሻለ የሚመጣል ብለሽ ከዛም የባሰም ሊመጣም ብለሽ ታስቢያለሽ። ግን እስቲ ይሄን ትዳር ቢይዘው እኔ መቀየር ይችላል። በጣም ብዙ ነገር ተቀይሯል። By the way ሀቡዬ ዛሬ እንደዚህ አልነበረም። ቲክቶክ ላይ የሚያውቁት ሚኪ እንደዚህ አልነበረም። እንደውም ማለት ነው በጣም ብዙ ነገር ቀይሬዋለሁ። በጣም ከምልሽ በላይ። ያው ግን በቃ አሁን እዚህ መጥቶ ያለውን ነገር ሲያይ፣ ማንነቴ ምናምን ልቤን ሲያይ፣ ምን ያህል እንትን እንደሆንኩ ሲያይ ማለት ነው ገባሽ? አሁን የድሮ ማንነቱን እየመለሰ ነው ያለው። በቃ እኔ የተረዳሁት ያንን ነው ገባሽ? ስለዚህ ያው ያንን ሁሉ ነገር ተቀብዬ የተቀመጥኩት አንድ አረገዝኩኝ። በቃ ይሄ የእንትን የመጨረሻ አይደለም ሲጀመር። እኔ የስራ ሰው ነኝ። ድሮም ስሰራ ነው የሚያውቀኝ ማለት ነው ገባሽ? እኔ ሁሉ ነገር ተቋቁሜ ማለፍ እችላለሁ። ግን ምንድነው አይ እለውጠዋለሁ፣ ነገ የተሻለ ነገር ይመጣል ብዬ ነው ማስበው እንጂ ጭራሽ እኔ ወደ ብዬዋለሁ break እናድርግም ብዬ ማቅበትም ጊዜ አለ። አሁን እዚህ ጋር ጨማምሮ ነው even እንኳን ወሬ ሲያወራሽ የነበረው ማለት ነው ውሸቶችን፣ ተረዳሽ? ግን ያው በቃ እኔ አላውቅም። እኔ ካሁን በኋላ እንኳን ምን እንደማደርግ አላውቅም። በቃ ፍላጎቱን የመለያየት ምናምን ብዙ ነገር ያደርጋል እኮ እሱ እንደ ወንድ። እዚህ ጋር ግን እኔ ይሄንን አንስቼ እንትን ማለት አልችልም። ምክንያቱም ማለፍ እችላለሁ። ችለሽ የምታልፊው ነገር አለ አንዳንዴ ህይወትን ስትፈልጊ፣ ትዳርን ስትፈልጊ ማለት ነው ይለወጣል ብለሽ ታስቢያለሽ። ያ ሰው ግን ካልተለወጠ እንግዲህ በቃ ዛሬ ላይ ደግሞ እንደዚህ ካወራ እሱ ነው የማይወደኝ የሚጠራጠረኝ ምን የሚለኝ ያው ያ ሰው የሆነ ነገር ስለሚያደርግ ነው ማለት ነው። በቃ ያንን የተረዳሁት ነው ያው ገባሽ? እና ያ ነው መልሴ። እኔ አሁን ለጠየቅሽኝ ጥያቄ ትዳር ይሆናል ብዬ ስለማስብ ነው ገባሽ? ነገ ይለወጣል ብዬ ስለማስብ ነገሮችን ለማሳለፍ እሞክራለሁ።
ወይል እንግዲህ አንቺ ሴት ልጅ ስትወልድ፣ ሴት ልጅ ከልቧ ስትወድ በጣም ትለፋለች ወንድ ልጅ ለመቀየር። ስለዚህ አንቺ የእውነት ስለወደድሽው ነው ይህን ሁሉ የለፋሽው። ለምን የጠየኩሽን ጥያቄ በደንብ አብራርተሽ መልሰሽልኛል። የጠየኩሽ ጥያቄ ለምንድን ነው ይሄንን ባህሪው፣ ስድቡ or anything የምትቋቋሚበት ምንም አይነት reason የለሽ። ለምን why ለምንድን ነው የምትቋቋሚ ብዬ ጠይቄሽ ህይወት ይሆነኛል ብዬ፣ ትዳር ይሆነኛል ብዬ፣ ስለወደድኩትኝ ይለወጣል ብዬ እሱን ለመለወጥ ለፍቼ ከድሮ አሁን ለውጬዋለሁ ብለሻል። So አሁን ደግሞ እርግዝና ተፈጥሯል። እርግዝና ባይፈጠር ኖሮ ምን አስለፋሽ? ለምን ትለፊያለሽ እልሻለሁ። ግን አሁን ግን ያው እርግዝና ስለተፈጠረ ልጅ ሆድሽ ውስጥ ያለውን ልጅ ያለ አባት ላለማሳደግ መስዋዕት እየከፈልሽ ነው። ግን ለምንድን ነው ሁሌ ሴት ልጅ መስዋዕትነት የምትከፍለው? አንቺን የመሰልሽ ቆንጆ እርጉዝ ሴት ደግሞ ስታለቅስ ጥሩ አይደለም። ሚኪ ማለት ነው።
ያ ግን
ለምንድን ነው እንደዚህ አስቸጋሪ የምትሆንባት?
አዎ እንትን ነው ያለ ማለት ህይወቴ ካላና ማለት ካለእናትም ካላባትም እንደዚህ ያውቃል life ኤም ማለት ነው። እና የልጄ ደግሞ ያን ህይወት እንዲደግም አልፈልግም። ከዛም አንጻር ነው ብዙ ነገሮች የምለፋው ማለት ነው። ገባሽ? እኔ የመጀመሪያ ነው ይሄ ስወልድ ማለት ነው። ስለዚህ ያ ነገር እንዳይደገም ነው ብዙ ነገር የምለፋው፣ በጣም ብዙ ነገር። ግን ያንን ደግሞ አልተረዳሽ። ቢያንስ አንቺ በጣም የምትከፍያቸው መስዋዕቶች ማለት ነው፣ ሴት ልጅ በጣም የምትከፍላቸው መስዋዕቶች በእነሱ ዘንድ ማለት ነው ዜሮ ሆኖ ነው የሚታዩት። ዜሮ፣ ምንም እንዳላረግሽ ማለት ነው። አንዷ ስህተትሽ 1000 መስሎ ነው የሚታያቸው። የእነሱ ግን አንድ ስህተት ምንም ነች፣ ምንም ነገር በቃ የእነሱ ንግግር የእነሱ
Ex እንዴት ነው ስህተት ሊሆን ይችላል? Ex እኮ ex ነው፣ አለፈ። እኔ ያልገባኝ ነገር
እንደዛው ነው ገባሽ?
Ex ሽ ለምንድን ነው የሁሉ big deal ሊሆን የቻለው?
Ex ብፈልገው even እንኳን አልነግረውም ታሪኩን እንኳን የሆነ ነገር ቢኖረኝ ታሪኩን ጭራሽ አልነግረውም። ስለዚህ ለምን በገዛ እጄ ያው በቃ እንደዚህ መናገሬ ራሴ ሰላሜን ያጣሁት ራሴ ነኝ ብዬ ነው እየቻልኩም ያለሁት በዚህ ምክንያት ሲፈጠር ጸብ ማለት ነው። ገባሽ? መናገር የለብኝም በቃ more ግልጽ መሆን የለብሽም በቃ ለወንድ ልጅ ያንን ነው የተረዳሁት።
No, ማሬ፣ ግልጽ መሆንማ አለብሽ። ምን ይኸውልሽ፣ ለምን እንደሆነ ታውቂያለሽ? አሁን ነገ መንገድ ላይ እየሄዳችሁ አንቺና ሚኪ ተጋብታችሁ እንግዲህ አሁን already ቀለበት አስራችኋል። አንቺ እርጉዝ ነሽ። እጅ ለእጅ ተያይዛችሁ መንገድ ላይ እየሄዳችሁ ex ሽ ሰላም ብሎሽ እኔ እኮ ኤክሷ ነበርኩ ምናምን ሊለው ይችላል። ገባሽ? ስለዚህ ምንም ነገር መደበቅ አያስፈልግም። እውነቱን ተናግሮ የመሸበት ማደር ነው። መብትሽ ነው። ከሱ በፊት የነበረ life ነው። ማንም ባለፈ life ማንም ማንንም ጃጅ ማድረግ አይችልም። እንዴ እና ድንግል መሆን ነበረብሽ፣ እኔ የመጀመሪያሽ መሆን ነበረብኝ፣ ከኔ በፊት ሰው ማወቅ አልነበረብሽም ነው እንዴ እሱ የሚለው? አልገባኝም።
አሁን ይገርማል። አንዴ ማለት ሀብዬ እሷን ባለችበት ልንገርሽ፣ ልጁ ማለት ነው ኤክሷ አልነበረ ወንድሜ ነው፣ my best friend ነው ያለችኝ። My best friend ነው አለችኝ ማለት ነው። ማርያምን ይኸው በፊት ለፊት ነው የምነግርሽ። My best friend ነው። አንተም የሴት ጓደኞች አሉ አለን ያለችኝ። አዎ አሉኝ፣ የሴት ጓደኞች አሉኝ አልኳት ማለት ነው። እሱም እኮ like ወንድሜ ነው አለችኝ። ወንድሜ ነው አለችኝ።